ድንግል ማርያምን ከነ ልጇ ይቅርታ ጠይቃለሁ። ሰላም ጤና ይስጥልኝ የብሬማን ቤተሰቦች፣ እንደምን ከርማችኋል? እንግዲህ ባለፈው ባቀረብነው የ prank ቪዲዮ ላይ በጣም ደስ የሚሉ አስተማሪ የሆኑ comment ኦች ደርሰውናል። በጣም ነው የምናመሰግነው። በተያያዥ ደግሞ አንድ ሁለት ነገሮች እንድናስተካክል ሀሳባችሁን አቅርባችሁልን ነበረ። ያቀረባችሁትም ነገር ደግሞ ትክክለኛ ነገር ስለሆነ ዛሬ መልስ ለመስጠት ቀርበናል። የመጀመሪያው ምንድን ነው? ያው የድንግል ማርያምን ስም ለምን በውሸት ትጠሪያለሽ የሚል ነበረ። በጣም ትክክለኛና ከአንዲት ኦርቶዶክስ የማይጠበቅ ነገር ስለሆነ ሀሳባችሁን እቀበላለሁ፣ አመሰግናለሁ። ነገር ግን በውሸት ለመጠቀም ሳይሆን ፕሮግራሙ አስተማሪ እንዲሁም ደግሞ social experiment ስለነበረ እንዲሁም ደግሞ እኔ በድንግል ማርያም የመማል አመል ስላለብኝ ነው እንጂ ስሟን ለማርከስም በውሸትም ለመጥራትም አይደለም። ለዚህም ደግሞ ያው የዛንኑ እናትና ልጁን ይቅርታ ጠይቄያለሁ። አሁንም ደግሞ በእናንተ ፊት ድንግል ማርያምን ከነ ልጇ ይቅርታ ጠይቃለሁ። እናንተንም ደግሞ ስለምትወዱኝና ለእኔ ጥሩ ነገር ስላላችሁ እንደሆነ ይሰማኛል comment ኣችሁ፣ አመሰግናለሁኝ። ሁለተኛው ደግሞ ምንድን ነው፣ በብሬማን ፊልም ፕሮዳክሽን የ prank ኡ ፕሮግራም ላይ የተሳተፉትን ሰዎች ቢያንስ እንኳን ለምን ካርድ አልሸለማችሁም የሚሉ አስተያየቶች አይተን ነበረ። ትክክል ናችሁ። የእናንተንም አስተያየት ካየን በኋላ እዚህ ፕሮግራም ላይ የተሳተፉትን ሰዎች ለማግኘት ሞክረን ነበረ። ነገር ግን በወቅቱ በጣም ብዙ የተደወሉ ስልኮች ስለነበሩ contact ኣቸውን ልናገኝ አልቻልንም። ነገር ግን ከካርድም በዘለለ ብሬማን በሚያዘጋጃቸው የሰውኛ reality show ፕሮግራሞች ላይ እነሱም ተሳታፊ እንዲሆኑና በ prank ኡ ሰዓት የተሰማቸውን ነገር፣ በጣም ያከበርናቸው የወደድናቸው ሰዎች ስለሆኑ እነሱ የተሰማቸውን ስሜት ለእኛም share ያደርጋሉ ብለን አስበናል። ለእናንተም ስለሚጠቅም ትወዱታላችሁ ብለን እናስባለን። እና እንግዲህ ከስር በምናስቀምጠው ስልክ እዚህ ፕሮግራም ላይ ተሳታፊ የነበራችሁ ሰዎች በሙሉ እኛ ጋር ደውሉልን። ይሄ ቪዲዮም ደግሞ share በማድረግ ለእነዚህ ሰዎች እንዲደርሷቸው በማድረግ ተባበሩን። ሁሌም አስተያየታችሁ፣ comment ኣችሁ አይለየን እንላለን። ሁሌ የምታቀርቡልን ሀሳቦችን ወደ እናንተ በጥሩ መልክ ለማቅረብ እንሞክራለን። ሌላው ደግሞ ብሬማን ፊልም ፕሮዳክሽን ከ5 ከ6 ዓመት በላይ በአእምሮ ህመም ዙሪያ ከአማኑኤል ሆስፒታል ጋር ለረዥም ጊዜ ሲሰራ ቆይቷል። የምታያቸውን ፕሮግራሞች የ prank ኡንም ሊሆን ይችላል፣ የተለያዩ ፕሮግራሞች ዛሬ የተጀመሩ አይደለም። ከሀሪየት ፊልም ጀምሮ የተለያዩ የሙዚቃ ኮንሰርቶችን፣ prank ኦችን፣ art therapy ጠቅሰን የማንጨርሳቸው የምንወዳቸው ሰዎች ጋር ስንሰራ የቆየ ነው እንጂ ዛሬ የጀመርነው ፕሮግራም አይደለም። ፍላጎታችንን ነው የሚያሳየው በዚህ ዙሪያ ለመስራት። ስለዚህ በዚህም ደግሞ የ Ethiopian Psychiatrist Association ለብሬማን የእውቅና ዋንጫ ሸልሞታል። የዚህ ሀሳብ ደጋፊ ሆናችሁ ይሄን ላይ መሳተፍ የምትፈልጉ፣ ሀሳብ ያላችሁ፣ ይሄን ብታረጉ ብላችሁ የምታስቡ ተመልካቾቻችን በሙሉ አስተያየታችሁን አቅርቡልን። እኛም ደግሞ በራችን ክፍት ነው። ለምትሰጡን አስተያየቶች፣ ለምትሰጡን ድጋፎች በሙሉ ሁሌም ዝግጁ ነን። እናመሰግናለን። አሁንም ቤተሰብ መሆናችሁን ቀጥሉ። መልካም ጊዜ።